በሽታ ነው። ማለት የምፈልገው ነገር ፋሲካዬ፣ ደግሜ ደጋግሜ ለራሴ ቃል የገባው ነገር ቢኖር እስከ መጨረሻ እንደምወድሽ ለራሴ ቃል ገባለሁ። ማለት የምፈልገው ተመልካቾቼ።
ሰላም ጤና ይስጥልኝ የገኒ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ፈጣሪ ይመስገን። እናንተም ጋር ሰላም እንደሚሆን ተስፋ አደርጋለሁ። በያላችሁበት ቦታ ሰላማችሁ ብዝት ስት ይበልልኝ ማለት ነው። የምወዳችሁ የማከብራችሁ መልካም ምኞታችሁንም ለምትገልጹልኝ አመሰግናለሁ። የማትገልጹልኝንም አመሰግናለሁ። እና እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ ዛሬ። እሱም ምንድን ነው፣ ከወንድሜ ጋር ቆይታ አድርጌያለሁ በስልክ ማለት ነው። ተደዋውዬ ቆይታ በትንሹ በከፊሉ በትንሹ ትንሽ ቆይታ አድርጌያለሁ። አይታችሁት የሆነ ነገር እንትን ትላላችሁ ብዬ አስባለሁ። አስተያየት comment ጻፉልኝ። ወደ ቪዲዮ ልውሰዳችሁ ማለት ነው። ወደ ቪዲዮ ወስዳችሁ
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ሰላም አህሜ፣ እንዴት ነክ? ደህና ነክ ወይ?
ደህና ነኝ። እንዴት ነሽ እናቴ?
ደህና ነኝ እኔ እግዚአብሔር ይመስገን። ዛሬ የሆነ ቪዲዮ አይቼ በጣም ነው ያሳዘንከኝ እና ሆስፒታል መሆንህን አይቻለሁ። እና ምንድን ነው ያመመ? ምንድን ነው የተፈጠረው?
ያመመኝማ እንግዲህ ቪዲዮ ላይ አይቻለሁ። ሁሉም ሁለቱም ያመመኝ አንድ ላይ ነው ያመመኝ።
ኦ ሁለት ህመም። አይዞን አይዞን አይዞን። እንግዲህ አንደኛው በፍቅር ነው፣ አንደኛው ሌላ በሽታ ነው እያልከኝ ነው ማለት ነው።
ሁለት ሆኖ ጎዳኝ።
አይዞን አይዞን። በመጀመሪያ ግን ወደ ሌላ ሀሳብ ሲሄድ በመጀመሪያ አሁን ያመመ ከእሷ ፋሲካ ወደ ፋሲካ ሲሄድ በፍቅሩ ዙሪያ ሲሄድ ቀለበት እንዳረገች ወይም እንደዚህ አይነት ነገር ቪዲዮ አይቻለሁ። እውነት ይሁን ውሸት ባላቅም ማለት ነው። እና አንተ መልካም ምኞትህን ገልጸህ አይቻለሁ ቪዲዮ ላይ። ግን በመጀመሪያ ቪዲዮዎች ብዙ ቪዲዮዎች እየሰራክ ነበር ስለሷ ስለ ፍቅር እያወራ፣ ለምን መልስ አልሰጠችህም?
ሰጥታለች እኮ፣ መቼ አልሰጠችም? እውነት ነው ብላ ሁለት ቪዲዮ እንትን አድርጋለች፣ ሁለት አውርታለች።
እኔ Okay፣ እኔ ግን ያየዋት ባለፈው stream ቪዲዮ ላይ እያወራችሁ አግብቻለሁ ስትልክ ነው። ግን በመጀመሪያ ሰዓት ግን ቪዲዮ ሰርታ አላየውም እሷ።
ቪዲዮ መስራት ሳይሆን አውርታለች። እውነቱን ደግሞ እውነት ነው፣ እኔ እና እሱ በጣም ነው የምንቀራረበው ላይ ብዙ ነገር አውርታለች። ሁለት ቪዲዮ ላይ ሰርታ ሁለት ቪዲዮ ላይ አውርታለች ስለኔ።
Okay፣ ስለዚህ አሳውቃኛለች፣ እያሳወቀችኝም ነው ያፈቀርኩት እያልከኝ ነው።
ያው እንግዲህ ያው አንዳንዴ ቀድመህ ትሸነፋለህ።
Okay፣ ደስ የሚል ነው እንግዲህ እንደዚህ አይነት አፍቃሪ እያለ አይመስለኝም። እኔ ግን እንደኔ ሀሳብ ግን እኔ ቪዲዮ ሰርታ ስላንተ ስላላየው እኔ እሷ ላይ ነበር ትንሽ ተጽዕኖ ያረኩት።
ኧረ አይ አውርታለች አውርታለች። ያው በእኔ ርዕስ ባትገባም አውርታለች። ሁለት ቪዲዮ ላይ አውርታለች።
አዎ ስላንተ እኔም ጥያቄ ስላንተ እኔ ስላንተ ነው የፈለግኩት። ስላንተ ለምሳሌ አህሜ እንደዚህ እንደዚህ እንዳታስብ በዚሁ አቁም ምናምን ብላ ቪዲዮ አላየሁኝም።
እውነት ነው። እነሱ አቁም አላለችም። ምክንያቱም ያው በአንድ አቁም ማለት ይከብዳል ሰው ልጅን።
Okay፣ ስለዚህ በአንድ አቁም እኔ እኮ አሁን ጥያቄ ተመልሶልኛል። አቁም ስላላለችህ ለዛ ነበር እሷ ላይ የፈረድኩት።
አቁም እንዴት ትላለች ታዲያ? እኔ አቁም ካለችማ የባሰ ይጎዳለዋ።
እንዴ እኔ የሚመስለኝ በአጭሩ no እንደዚህ አይነት ህይወት አለኝ፣ በቃ አትልፋ ማለት አሁን ያለችውን አይነት ነገር ባለፈው ቪዲዮ ላይ አምታ ያለችክ ነገር አይነት ብትል ኖሮ እኔ እንደዚህ አትጎዳም ነበር።
አይ ያው እንግዲህ ሰው ልጅ ሁሉም እንግዲህ የራሱ የሆነ አመለካከት አለው። እሱ ያን ያደረገበት የሆነ አላማ ይኖራታል። ምናልባት አላቆም ለእኔ አስባ ይሁን አላቆም፣ አላሁ አለም።
የሚገርም ነው።
ለማንኛውም አሁን እያመመኝ ነውና፣ እሺ ሌላ የምጠይቂኝ ነገር አለ?
በስተመጨረሻ ለእሷና ፍቅር፣ በመጀመሪያ ፍቅር ማለት እንዴት ለአንተ ምንድን ነው? በመጨረሻ አሁንም ወዳታለሁ ስላልከኝ ነው።
ፍቅር ያፈቀሩትን እስከ መዘላለም ማፍቀር ነው። የወደዱት እስከ ዘላለም አግብታም ሴትም ይሁን ወንድም እስከ ዘላለም ማፍቀር ነው ብዬ ነው የማስበው።
የሚገርም ነው። በመጨረሻ ለእሷ የምታስተላልፈላት መልእክት አለ?
ለእሷ ማስተላለፍ የምፈልግ ነገር እና እንግዲህ ምናልባት ቀለበት አድርጋለች እና መንታ መንታ ትውለድልኝ፣ እወድሻለሁ፣ ኖርልኝ ለዘላለም ብያለሁ።
በጣም አድርጌ አመሰግናለሁ።
እና በተረፈ እያመመኝ ስለሆነ
ትሰማዋለች ብዬ ተስፋ አደርጋለሁ።
ከአንቺ ጋር ማውራት ብዙም አልችልም። እሺ ይቅርታ፣ ምክንያቱም ያስነጥሰኛል እና አልችልም፣ ልቤን ስለሚያመኝ።
Okay፣ አመሰግናለሁ። በጣም አድርጌ ነው የማመሰግነው። እንደዚህ እችንም ደቂቃ እሺ ብለህ ተስማምተህ ስላወራኸኝ ማለት ነው። ፈጣሪ ማረክ ብያለሁ። አመሰግናለሁ። ቻው። እሺ።
እሺ እናት ቻው።
እና ቤተሰቦቼ ቪዲዮን አይታችሁታል ወይም ሰምታችሁታል ብዬ አስባለሁ። እና ይሄን ይመስላል ከእሱ ጋር ያደረግኩት ቆይታ ማለት ነው። መጀመሪያ እኔ ፈርጄባት ነበረ። እሱ ምንድን ነው ብትሉኝ ፈርጄባታለሁ ስላችሁ ጭራሽ ምንም ያልነገረችውን የመሰለኝና እሱ እንዳለ ከሆነ ነግራኛለች ማለት ሰርታለች ቪዲዮ የሚል ነገር ነው ከእሱ አንደበት የሰማሁት። እኔ ደግሞ no ማለት ስምህን ጠርታ በስነ ስርዓት ይሄን ነገር እንደዚህ እንደዚህ አህሚ አትስራ፣ እኔ የራሴ የምለው ሰው አለ ምናምን ብትልክ በጣም አሪፍ ነበረ። ስለዚህ ጥፋቷ ነው የምለው በስነ ስርዓት ይሄን ሁሉ ቪዲዮ እየሰራክ ነው ስለሷ ቀን በቀን ቀን ከቀን ሁለቴ በቀን ብዙ ቪዲዮ እየሰራ ነው እንደምናየው ከሆነና ይሄን ቪዲዮ እንደዚህ አይነት ነገር እየሰራህ እያየ ስምህን በስነ ስርዓት share አድርጉልኝ ለሱ ለአህሚ ወይም ነገር በውስጥም ልታወራ ትችላለች ወይም ብቻ እንደዚህ ስላልገለጸች ወይም ደግሞ ስላላወራች ይሄ ነው የእሷ ጥፋት። ለምን ተስፋ እንዲኖረው ያደረገችው እሷ ናት ብዬ ነው ያሰብኩት። ገብቷችሁ ተረድታችሁኛል አይደለ? እና ያው እሱ ትንሽ በስሜንም ጠርታ ባትነግረኝ ተናግራለች እንደሚል ነው እንግዲህ የሰማችሁት ወይም እኔም የሰማሁት እንደነገረኝ ከሆነ ማለት ነው። ስለዚህ እንግዲህ አግብታም ቢሆን አሁን እንግዲህ ቀለበት አድርጋ አይተናል በአዲስ ቪዲዮ ትላንት የተለቀቀ ነው። አዲስ ዛሬ ጠዋት ቪዲዮን የአህሜን ቪዲዮ ካያችሁት ዛሬ ከእንቅልፌ ስነሳ ወይም ታሞ እንግዲህ ታምሜ ልሞትም ነበር ብሏል። ቪዲዮ ላይ ካያችሁት እራሱ ቪዲዮ ላይ የሰራው ላይ እና ስለዚህ ዛሬ እንደውም ደህና ነኝ ብሏል። እንደገና የታመመው ፍቅር ብቻ አይደለም ሌላም በሽታ ተጨምሮበት አስጊ ደረጃ ላይ ነው። እንግዲህ ፈጣሪ የማረው። ይሄን ይመስል ነበር። እንግዲህ አስተያየት ጻፉልኝ። ፍቅር ማለት አንዳንዴ አሁን ልታገባም ሆኖ ግን እሱ አሁንም ወዳታለሁ የሚል መልእክት ነው ያስተላለፈው እስከ መጨረሻው ድረስ እና አብረን የምናየው ይሆናል። ይህ ፍቅር ይቀጥል ይሆን ምን ይሆን የምናየው ነገር ይሆናል አብረን አንድ ላይ ማለት ነው። እና ለፋሲካ share የማታረጉላት ነገር ቢኖር በእርግጥ ይሄ ቀለበት ሲደረግ አሁን እኔ ቤተሰብ አላየውም።
ቤተሰብ አላየሁም፣ አንድ ቤተሰብ አላየሁም። የእሷ እውነት ይሁን ውሸት ራሷ ነች የምታውቀው። ግን ማለት ነው አሁን ይሄ view ለማግኘት ይሄ prank ነው ምናምን ብትል ማለት ነው በጣም ነው የሚያስጠላባት። የሌለ በቃ የሌለ ያስጠላል። እና እባክሽ prank ነው እንዳትይን። ትክክለኛ ከሆነ prank ነው ከሆነ በጣም ነው የምታስጠየው። በጣም ብዙ ነገር ልትባይ ትችያለሽ። ግን ትክክለኛ ከሆነ ቤተሰብ አላየሁም። ግን እንደዛም ሆኖ ትክክለኛ ነው ካልሽ ትዳርሽን ይባርክልሽ ብያለሁ። እሱም ገልጾልሻል። እንግዲህ እሱም ማይቻል ነገር የለም። ነገ ላይ ፍቅርሽ ትቶት ልናይ እንችል ይሆናልና ይሄ ነው የምለው። መልካም ጋብቻ ብያለሁ። አህሜም እንግዲህ መልካም ጽናት፣ ፈጣሪ ማርክ። መልካም ጊዜ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። በአዲስ ቪዲዮ እመጣለሁ። አስተያየታችሁ አይለየኝ። ወዳችኋለሁ እና ቤተሰቦቼ ቪዲዮን
ሁለት በጣም አሞኝ ነበር። በዚህን ጊዜ ላይ ሆኜ አሞኝ እንደዚህ አይነት መስማት ቢከብድም ፋሲካዬ የአንቺ ደስታ የኔ ደስታ ነው ማለት የሚፈልገው ነገር እንግዲህ ያማረ የላችሁ። እንኳን በሰላም ተጠናቀቀ የአንቺ ሰርግ፣ የአንቺ ቀለበት። የበለጠ ደግሞ እስከ መጨረሻ እንደሚወድሽ ለራሴ ቃል ገባለሁ። ከዚህ በላይም።